በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ መድኃኔዓለም ዘዕለተ ረቡዕ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ነገራችንን እንፈጽም ዘንድ እንመለስ። ፀሐይ በሰማይ ዙሪያ በተገለጸ ጊዜ ጌታችን እናቱን በመስቀሉ ፊት ከሚወደው ደቀ መዝሙሩ ጋር ቁማ ስታለቅስ አይቷት፣ አንቺ ሴት እነሆ ልጅሽ ብሎ መለሰላት። ደቀ መዝሙሩንም እነኋት እናትህ አለው። ከዚያችም ሰዓት ጀምሮ ይህ ደቀ መዝሙር ከቤቱ ወስዶ አስቀመጣት። መድኃኒታችንን እናቱን ያሰናበታት ለምንድን ነው? በጦር ሲወጉት እንዳታይ አይደለምን? ልጇን ሲወጉት በዓይኗ ብታይስ ኖሮ በእጇ በታነቀች ነበር። ስለዚህ አውቆ አሰናበታት። እሷም ከመለኮት ቃል አልተላለፈችም። ነገር ግን ማርያም ልጄ የሥጋህን አስከሬን አቅፌ አለቅስ ዘንድ ማን በሰጠኝ? ልጄ ሐዘኔን ከማን ጋር እፈጽማለሁ? ልቅሶዬንስ ከማን ጋር እጨርሳታለሁ? እያለች እየጮኸች እያለቀሰች ሄደች። እንዲህ እያለች ስታለቅስለት የምትሄድበትን አላወቀችም፣ ልቡናዋ በእንባ ስካር ዘንግቷልና። ከዚያችም ቀን ጀምሮ ልጇን ከሙታን ተለይቶ ተነስቶ እስከምታየው ድረስ በየሄደችበት ሁሉ እህል አልቀመሰችም፣ ውሃንም አልጠጣችም። ወንድሞቼ ስሙ፣ ከአዳም ጀምሮ እስከ ዓለም ፍጻሜ የሆነው ሁሉ የድንግል ማርያምን ልቅሶ አይስተካከለውም። ወደ ተውነው ነገር እንመለስ። ፀሐይ ባቆለቆለ ጊዜ መድኃኒታችን ጥላው በቀኝ ወዳለው ቀማኛ ወደቀበት። በዚያን ሰዓት መንፈስ ቅዱስ በአንደበቱ አደረ። በግራ ባለው ሽፍታም ርኩስ መንፈስ በአንደበቱ አደረበት። በመድኃኒታችን ላይም የእግዚአብሔር ልጅ ከሆንክስ ከመስቀል ውረድ፣ እኛም እናምንብህ ዘንድ አውርደን እያለ ይዘብትበትና ይሳደብ ጀመር። ያን ጊዜም ጓደኛው አንተ ሰው በፍርድ ውስጥ ሳለን ፈጣሪህን እግዚአብሔርን አትፈራውምን? ለእኛስ ይገባናል፣ እንደ ስራችንም ተከፍሎናል። እንደዚህ እያለ ገሰጸው፣ ሰደበውም። አሁንም በደል የሌለበት እውነተኛ የባሕርይ አምላክ ይህ ነው። ይህንንም ብሎ ይህ ቀማኛው አቤቱ አዳምን ከልጆቹ ጋር ለማዳን የተላክህ ሆይ በመንግስትህ አስበኝ። አቤቱ ካነዋወርህ ሳትናወጽ ከድንግል የተወለድክ ሆይ በቸርነትህ አስበኝ። አቤቱ አንተ ዓለምን የያዝክ ስትሆን እንደ ሌባ የተያዝክ ሆይ በቸርነትህ አስበኝ። አቤቱ የመላእክት ሰራዊት በፊትህ የሚቆሙልህ ሲሆን በፍርድ አደባባይ የቆምክ ሆይ በቸርነትህ አስበኝ። አቤቱ አንተ በእስር ያሉትን የምትፈታ ስትሆን በብረት ችንካር የተቸነከርክ ሆይ በቸርነትህ በመንግስትህ አስበኝ። አቤቱ አንተ ምድርን በባህር ላይ ያጸናሃት ሰማይን እንደ ጣራ የሰቀልከው ስትሆን በእንጨት መስቀል ላይ የተሰቀልክ ሆይ በምሕረትህ አስበኝ። አቤቱ አንተ ሰማይን በከዋክብት ያስጌጥከው ስትሆን የእሾህ አክሊልን የተቀዳጀ ሆይ በቸርነትህ አስበኝ። አቤቱ አንተ የክብር ባለቤት የትዕግስት መከማቻ ሆይ በቸርነትህ አስበኝ። አቤቱ በመንግስት በምትመጣ ጊዜ በቸርነትህ አስበኝ። አቤቱ በቸርነትህ አስበኝ። ወንበዴውም ይህን ባለ ጊዜ መድኃኒታችን ዛሬ በመንግስቴ ከእኔ ጋር እንደምትኖር እመንብኝ። እነሆ እኔ መላእክት በእሳት ሰይፍ ወደሚጠብቋት ገነት በደሜ ቀለምነት ከተጻፈ መልእክት ጋር እልክሃለሁ። አንተም ከፍተህ ከቀደሙ አባቶች ቀድመህ ግባ ብሎ መለሰለት። መድኃኒታችንም ከቀማኛው ጋር ይህን ተናግሮ ከፈጸመ በኋላ ተጠማሁ አለ። በዚያን ጊዜም በመብሌ ሐሞትን ጨመሩ፣ ለጥሜም መጻጻን አጠጡኝ ተብሎ እንደተጻፈ ከርቤን ሐሞትን መጣጣን አረንጓዴን የአሽክት ቅጠልን ጨምረው በመፋጠን እየተሽቀዳደሙ አምጥተው በዘንግ አስረው ከአፉ ውስጥ ጨመሩለት። መድኃኒታችንም ሐሞቱን ጠጥቶ ኤሎሄ ኤሎሄ እያለ ወደ አባቱ ጮኸ። ይህንንም ብሎ በመጽሐፍ ያለው ሁሉ ደረሰ። በመጽሐፍ ያለው ሁሉ ደረሰ፣ ተፈጸመ። ራሱንም ዘንበል አደረገ፣ ነፍሱንም በፈቃዱ ለየ። ነፍሱም የዚያን ጊዜ ተለየች፣ ሞተም። የዚያን ጊዜም አንድ ወታደር ጦሩን አንስቶ ሩጦ የቀኝ ጎኑን ወጋው፣ ከእሱም ደምና ውሃ ፈሰሰ። በዚያን ሰዓት ሰማይና ምድር ተነዋወጡ፣ አለቶች ተሰነጣጠቁ። የቤተ መቅደስ መጋረጃም ከላይ እስከታች ተቀደደ፣ መቃብሮችም ተከፈቱ። መልአከ ሞትም ዲያብሎስም የመድኃኒታችንን ቃል በሰማ ጊዜ እንዳስለመደ የሚውጠው መስሎት ወደ እሱ ሮጠ። በላዩም ብርሃነ መለኮቱን አይቶ በታላቅ ቃል እኔን ያጠፋኝ ዘንድ በእኔ ስልጣን ያለ ስጋ የተሰጠው ይህ ማን ነው? እሱ ሰማያዊ ሳለ ምድራዊ ስጋን የለበሰ ይህ ማን ነው? ኃጢአት ሳይሰራ የሞተ ይህ ማን ነው? በብርሃኑ ብዛት ጨለማውን እውር ያደረገው ይህ ማን ነው? ለወገኖቼ ሰለጥንላቸው ዘንድ ያልተወኝ ማን ነው? በእኔ ስልጣን ተይዘው የነበሩ ነፍሳትን ወደ ላይ ያወጣል እንጂ። የበረታ መልአከ ሞትም ጽኑ በሚሆን በመለኮት ስልጣን ተይዞ ጮኸም። ሁለተኛም መንካቱ የማይቻለኝ ይህ ማን ነው? የማይወገድ ብርሃን የከበበው ይህ ምንድን ነው? ከእሱ የተነሳ ከወገኖቼ የተለየሁ በእነሱ ላይ የማጠፋው የለኝም አለ። መድኃኒታችን ሙቷልና ሙሽራ ነይ ከእኛ ጋር አልቅሽ፣ ወልድ ወንድምሽ ወዴት ሄደ? ከአንቺ ጋር የምንፈልገው ዘንድ ነይ። ሙሽራይቱን ፈለግሁት አላገኘሁትም፣ ጠራሁት አልመለሰልኝም። አሁንም ወንድሜ ወልድ በበረሃ ካሉ እንጨቶች እንደ እንኮይ ነው። ከእናቴ ቤት እስካስገባሁት ጊዜ ድረስ ያዝኩት አልተወውም እያለች ትመልሳለች። ልቡ ደስ በተሰኘበት ጊዜና መከራ በተቀበለበት ጊዜ እናቱ በዘውድ ያቀዳጀችው መድኃኒታችንን ኢየሱስ ክርስቶስን አይተሽ ኢየሩሳሌም ነይ አልቅሽለት። ሰርጉ የተባለ ምንድን ነው? የሞት ጽዋ አይደለምን? ደስታውም በጎቹን ከተኩላ አፍ ከነጣቂ ከተራበ አንበሳ አፍ ማዳን ነው። ከእናቴ ቤት እስከ አስገባው ድረስ ማለቷን በመቃብር ማደሩን ትናገራለች። በመድኃኒታችን ሞት በአንድነት እናለቅስ ዘንድ ቅዱሳን ኑ። አሁንም መድኃኒታችን ሙቷልና ፍጥረቶች ሁሉ ያለቅሳሉ። መያዝንና መታሰርን የተቀበለ መድኃኒታችን ሙቷልና። ጥፊንና ግርፋትን የተቀበለ መድኃኒታችን ሞተ። መደብደብንና መመታትን የታገሰ መድኃኒታችን ሞተ። ሄኖክ እግዚአብሔር በሴም ቤት ይደር ብሎ አብ ስለ እሱ የተናገረለት የመድኃኒታችን ሞቱን ታይ ዘንድና። አብርሃም ቃል ኪዳን የገባልህን የመድኃኒታችን ሞቱን ታይ ዘንድና። ይስሐቅ ከሰይፍ ቤዛ የሆነህ የመድኃኒታችን ሞቱን ታይ ዘንድና። ያዕቆብ በበረሃ የታገለህ የመድኃኒታችን ሞቱን ታይ ዘንድና። ኢዮብ በደመና የታየህ የመድኃኒታችን ሞቱን ታይ ዘንድና። ሙሴ ስለ እሱ እንደ እኔ ያለ ነቢይ ይነሳል ብለህ የተናገርክለት የመድኃኒታችን ሞቱን ታይ ዘንድና። ዳዊት እነሆ በኤፍራታ ሰማነው በበረሃ ዛፍም አገኘነው ብለህ የተናገርኸው የመድኃኒታችን ሞቱን ታይ ዘንድና። ሰሎሞን ከብዙዎች እስራኤል የተወለደ ብለህ የተናገርክለት የመድኃኒታችን ሞቱን ታይ ዘንድና። ኤርሚያስ የክቡሩን ዋጋ 30 ብር ተቀበሉ ብለህ የተናገርክለት የመድኃኒታችን ሞቱን ታይ ዘንድና። ኢሳይያስ ወልድ ሰው ለመሆን ተሰጠልን፣ ሕፃን ተወለደልን፣ ስሙም አማኑኤል ይባላል፣ በመወለዱም ፊተኞች ኋለኞችን ሆኑ ብለህ የተናገርክለት የመድኃኒታችን ሞቱን ታይ ዘንድና። ሕዝቅኤል አምላክ ወደ ተዘጋች ደጃፍ ገባ፣ ከተዘጋች በርም ወጣ ብለህ የተናገርክለት የመድኃኒታችን ሞቱን ታይ ዘንድና። ዳንኤል ነጭ ሐር ለብሶ ያየኸውን የመድኃኒታችን ሞቱን ታይ ዘንድና። ኤልያስ ከሞት ፊት የሰወረህ በእሳት ፈረሶች ያሳረገ የመድኃኒታችን ሞቱን ታይ ዘንድና። ሕዝቅያስ የፀሐይ መግባቱ ያሳየህ የመድኃኒታችን ሞቱን ታይ ዘንድና። ምናሴ ችንካሮችህ ከእግር ብረት የፈታ የመድኃኒታችን ሞቱን ታይ ዘንድና። ኢዮስያስ ፋሲካውን ያደረግክ የመድኃኒታችን ሞቱን ታይ ዘንድና። አናንያ፣ አዛሪያ፣ ሚሳኤል ከእሳት ምድጃ ያዳናችሁ የመድኃኒታችን ሞቱን ታዩ ዘንድ ኑ። አብያና ሲላ ፌንቶስ ከመወለዱ አስቀድሞ ያመናችሁበት የመድኃኒታችን ሞቱን ታዩ ዘንድ ኑ። የቀድሞ አባቶች ነቢያት ሁላችሁ ሐዋርያትም ከፋራን ተራራና ከቴማን ይመጣል ያላችሁት የመድኃኒታችን ሞቱን ታዩ ዘንድ ኑ። አሞጽ በአድማስ ቅጥር ያየኸው የመድኃኒታችን ሞቱን ታይ ዘንድና። ዘካርያስ በተራራዎች መካከል ያየኸው የመድኃኒታችን ሞቱን ታይ ዘንድና። እዝራ በአርፋድ በረሃ ያየኸው የሚያስደነግጥን አንበሳ የመድኃኒታችን ሞቱን ታይ ዘንድና። ስምዖን በክንድህ የታቀፍከውን ሕፃን ሞቱን ታይ ዘንድና። ዮሴፍ እንዳንተ የተሸጠ የመድኃኒታችን ሞቱን ታይ ዘንድና። ጠራቢ ዮሴፍ በትከሻህ ያዘልከው በክንድህ የተሸከምከውን ሕፃን ሞቱን ታይ ዘንድና። ኢያቄምና ሐና ሆይ የልጃችሁን ልቅሷን የልቧንም መዘንጋት ታዩ ዘንድ ኑ። ከሔዋን እስከ ፋኑኤል ልጅ እስከ ሐና ያላችሁ ሁላችሁ የቅዱሳት ሴቶች የድንግል ልቅሷን ታዩ ዘንድ ኑ። ልጇ በእንጨት መስቀል ላይ ሞቷልና የለመለመ የስጋ ሞት ሕንጻ የተጀመረበት የአቤል ተከታዩ ከጎኑ የፈሰሰው ደም ሔዋንን ከጥፋት ያዳናት የተገደለ መድኃኒታችን ነው። የናቡቴ ጓደኛው የተገፋው መድኃኒታችን ነው። አቤል ስለሚስቱ ሞተ፣ ናቡቴም ስለ ወይኑ ቦታ ሞተ። መድኃኒታችን ግን በቀኙ ያነጻት ስለ ቤተ ክርስቲያን ሞተ። ነፍሳችሁን ይወስዷታልና መውረዱንም አላወቁምና ስለ ወገኖቹ ኃጢአት እስከ ሞት ደረሰ ብሎ ስለ እሱ የተናገረ አባቱን እንስማው። ሙሴም እሱን ያውቁት ዘንድ አላሰቡትም፣ በሚመጣበት ቀንም አላወቁትም አለ። እዝራ በባህር ጥልቅ ያለውን ማወቅ እንዳይችሉ ወልድንም ማወቅ እንዲሁ ሆነባቸው አለ። ጳውሎስም ብታውቁትስ ኖሮ እግዚአብሔርን ባልሰቀላችሁት ነበር አለ። ኀፍረቴ ጉስቁልናዬ በሚያሰቃዩኝ ፊት ነው። ሰውነቴ ስድብንና ጉስቁልናን ታገሰች። አሁንም ጠላቶቼን ተከትዬ ይዛቸዋለሁ፣ እስካጠፋቸው ድረስም አልመለስም። አስቸግራቸዋለሁ፣ መቆምም አይችሉም፣ ከእግሬም በታች ይወድቃሉ። በጠብ ጊዜ ኃይልን አስታጥቀሃልና በጠብ ጊዜ ኃይልን አስታጥቀሃቸዋልና። ሸክላ በሰሪው ላይ እንዲህ ይኮራል፣ ፍጡርም በፈጣሪው እንዲህ ይታበያል። ስራ በሰሪው ላይ በዚህ ልክ ይታበያል፣ ባሪያ በጌታው እንዲህ ይታበያል። የመድኃኔዓለም ይቅርታውና ቸርነቱ የጻድቁ የመብዓ ጽዮን ጸሎቱ ከሁላችንም ጋር ይሁን አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ተአምር ዘገብረ እግዚእነ አምላክነ መድኃኒነ ኢየሱስ ክርስቶስ መድኃኔ ዓለም ሳህሉ ምሕረቱ ወስእለተ እሙ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ሶስተኛ ተአምር ይቅርታው ቸርነቱ ከሁላችን ከጥምቀት ልጆች ጋር ይሁንና መድኃኔ ዓለም ያደረገው ተአምር ይህ ነው። ዳግመኛ እንነግራችኋለን። ክብር ይግባውና የመድኃኔ ዓለም መታሰቢያ የሚደረግበት ሁሉ ከሌላ ጋር አይቀላቀልም። የሸክላ ዕቃውም ሸክላ አይባልም፣ ንዋየ ቅድሳት ነው እንጂ። እንጀራውም እንደ ቅዱስ ሥጋው፣ ጠላውም እንደ ክቡር ደሙ ነው። ዕቃውም በእመቤታችን ይመሰላል። በውስጡም የተቦካውም ክብር ይግባውና በመድኃኔ ዓለም ይመሰላል። የመድኃኔ ዓለም መታሰቢያ የሚደረግበት ዕቃ ክብሩ እንደዚህ ካልሆነ በማኅፀኗ የተሸከመችው እመቤታችን ማርያም ባልከበረችም ነበር። የተሸከሙት ኪሩቤልና መስቀል ባልከበሩም ነበር። ክብር ይግባውና ለመድኃኔዓለም የተባለው ሁሉ የከበረ ነው። እንደዚሁ የምንሰማ ሁላችንን ያክብረን። ይቅርታውና ቸርነቱ የእናቱ የእመቤታችን የቅድስት ድንግል ማርያም ልመና ከሁላችንም ጋር ይሁን፣ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ ሆይ እኛ ባጎደልን ውዳሴህን ምስጋናህን ሞልተህ ተቀበልን። ኃይለ አጋንንትን አርቅልን። ጉባኤያችንን ባርክልን። ቤተሰቦቻችንን ጠብቅልን። ሀገራችንን ጽኑ ሰላም አድርግልን። ያለንበትንም ሀገር ሰላም አድርግልን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ የቀደመ በደላችንን አታስብብን፣ ለሚመጣውም ጥበቃ አይለየን። የታመሙትን ፈውስልን። በአልጋ ቁራኛ ወደ ዳኛ ተይዘው የሚጨነቁትን በቸርነት ዳስሰህ ፈውስልን። እኛንም ከክፉ ነገር ሁሉ ሰውረን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ ቅዱሳን መላእክትን በጽርሐ አርያም፣ ጻድቃንን በገዳም፣ ሰማዕታትን በደም፣ ነቢያትና ሐዋርያትን በአጽናፈ ዓለም እንዳጸናህ እኛንም በምግባር በሃይማኖት አጽናን። የጠፉትንም በቸርነት መልስልን። ቤተ ክርስቲያናችንን ጠብቅልን። አጽራረ ቤተ ክርስቲያንን አስታግስልን። ሰላም ያሳደርከን ሰላም አውለን፣ ሰላም ያዋልከን ሰላም አሳድረን፣ ከክፉ ነገር ሁሉ ሰውረን። አቤቱ አምላካችን ሆይ በስደት በምርኮ በጦርነት በእስር በተለያየ ጸዋትወ መከራ ያሉትን በቸርነት ጎብኝልን። አቤቱ ቤተክርስቲያናችንን ጠብቅልን፣ አጽራረ ቤተክርስቲያንን አስታግስልን። አቤቱ አምላካችን ሆይ ነፍሳተ ሙታንን ማርልን። በዳግም ምጽአት በመጣ ጊዜ እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ ከምትላቸው ጻድቃን ቅዱሳን ጋር ትደምረን ዘንድ በቸርነት ለመንግስት የበቃን ታደርገን ዘንድ ቅዱሱንና ገናናውን ስምህን እንዲህ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።